የኡጋንዳ ገዢው ፓርቲ ነጻ አውጪ ብሔራዊ ንቅናቄ የፖለቲካ ተንታኝ ማቷ ጆብ ሪቻርድ በወቅታዊ ጉዳይ ላይ ከኡጋንዳ ካምፓላ ከኦቢኤን ጋር ቆይታ አድርገዋል። ፓን አፍሪካኒስቱ ማቷ ጆብ ሪቻርድ አፍሪካውያን ከከዚህ ቀደሙ በላቀ ሁኔታ ራሳቸውን ከውጭ ጫና ለመከላከል አንድነታቸውን ማጠናከር ያለባቸው ጊዜው አሁን መሆኑን ይናገራሉ።
Africa is rich enough that we will not even need to invite these enemies. They will always come.
አፍሪካ በተፈጥሮ ሀብት የበለጸገች ናት። ጠላት በራሷ ላይ መጋበዝ አትፈልግም። በራሷ ሀብት መጠቀም የምትችል አህጉር ናት። ጠላት የሚፈልገው ደግሞ ይህን የተፈጥሮ ሀብት ለመቀራመት ነው። ፓን አፍሪካኒዝም አፍሪካውያንን ወደ አንድነት በማምጣት የጦር አቅማችንን በማጠናከር አህጉሪቱን ከውጭ ወራሪዎች እንድንከላከል በማድረግ ረገድ የጎላ ድርሻ አለው።
ከዚህም ሌላ የፖለቲካ ተንታኙ እንደገለጹት ኢትዮጵያ የአፍሪካ ሕብረት መቀመጫ ናት። ፓን አፍሪካኒዝምና የአፍሪካ አንድነት ደግሞ ያለ ኢትዮጵያ ተሳትፎ አይታሰብም ነው ያሉት። ኢትዮጵያ በነጭ ያልተገዛች ብቸኛዋ የአፍሪካ ሀገር መሆኗን የገለጹት ጆብ ሪቻርድ የፓን አፍሪካኒዝም እንቅስቃሴ መገለጫም ናት ብለዋል።
The only African country that was never colonized. I am proud of the Emperor of Ethiopia, who organized her people and made sure.
በአፍሪካ በነጮች ያልተገዛች ብቸኛዋ ሀገር ናት ኢትዮጵያ። በዚህም እጅግ እኮራለሁ። በዜጎቿ የተባበረ ክንድ ገዢዎቿን ከላይዋ ላይ አሽቀንጥራ በመጣል በመላው ጥቁር አሜሪካውያን ዘንድ የፓን አፍሪካኒዝም እንቅስቃሴን ጮራን የከፈተች ሀገር ናት። ለዚያም ነው ስለ ፓን አፍሪካኒዝም ሲነገር ኢትዮጵያ መነሻ ማዕከል ናት። ይህም ብቻ አይደለም። ስለ ነጻነት ሲነሳ አፍሪካውያን ከነጭ ወራሪዎች ለመውጣት በሚያደርጉት እንቅስቃሴ ኢትዮጵያ ምሳሌና አርአያ የሆነች ሀገርም ጭምር ናት። ኢትዮጵያን ከዚህ ለይቶ ማየት አይቻልም። ምክንያቱም የህብረቱ መቀመጫ ሀገርም ናትና።
ምዕራባውያን በአፍሪካ ቀንድ ስላላቸው መሰረታዊ የጦር ቀጠና አስመልክቶ እንደገለጹት ኃያላኑ የኢትዮጵያን አቅምና የስነ ልቦና ጥንካሬ በሚገባ ሊገነዘቡ ይገባል ብለዋል። በምዕራባውያኑ በኢትዮጵያ ላይ የተቃጣው ዘመቻ አፍሪካን መልሶ ለመውረርና ለመበታተን ያለመ ነው ብለውታል።
It is from the Horn of Africa, from Ethiopia, that African resistance to colonialism was intensified.
ምዕራባውያኑ በአፍሪካ ቀንድ ኢትዮጵያን መግዛት ከቻሉ ሌሎች የአፍሪካ ሀገራትን ለመግዛት ይቀላቸዋል። ለዛም ነው ኢትዮጵያ ላይ ጫናቸውን ያበረቱት። ያም ብቻ ሳይሆን በአፍሪካ በተፈጥሮ ሀብት የበለጸገች ሀገር በመሆኗና የአፍሪካ የጀርባ አጥንት ስለሆነች ነው ትኩረት የተደረገባት።
ማቷ ጆብ ሪቻርድ የአገሪቱን ወቅታዊ ሁኔታ አስመልክተው እንደተናገሩት ከመጀመሪያው እስካሁን ድረስ ባለው ሂደት ኢትዮጵያ ለአፍሪካ ብቻዋን እየታገለች መሆኑን ተናግረዋል። መላው የአፍሪካ ሀገራት ከኢትዮጵያ ጋር እጅ ለእጅ ተያይዘው በሀገር ውስጥና በአፍሪካ ጉዳይ ላይ ከምዕራባውያኑ ተጽዕኖ ለመላቀቅ ዝግጁ መሆን አለባቸውም ነው ያሉት።
I call upon all Africans to come together and we fight the Ethiopian war, which is actually definitively African war.
መላው አፍሪካውያን አንድ በመሆን በኢትዮጵያና በአፍሪካ ላይ የተከፈተውን ጦርነት ለመቀልበስ መታገል ያስፈልጋል። እኔ በበኩሌ ለመታገል ግንባር ቀደም ነኝ። ፈጣሪ አፍሪካን ይባርክ።